በራያ አላማጣ የህወሓት ታጣቂዎች የአካባቢ ነዋሪዎችን በጥይት አቁስለዋል። በቅርቡም እስከ ትጥቁ ወደ ራያ አላማጣ እየገባ ያለው የህወሓት ታጣቂ ቡድን በአላማጣ ከተማና ገጠራማ ቦታዎች ላይ የአካባቢ ወጣቶችና ነዋሪዎች ላይ ድብደባና መዋከብ በተጨማሪም በጥይት ሰዎችን እየመቱ እንደሆነ ከአካባቢው ያነጋገርናቸው ነዋሪዎች ተናግረዋል። ዝርዝር አለን። በሌላ ዜና የፋኖ ቡድን ምንም አይነት ፖለቲካዊ ዓላማ የሌላቸው የራያ ተወላጆች ዘርና ሃይማኖት ሳይመርጥ እየጨፈጨፈ ነው። የዚህም ዝርዝር አለን። ሰላም ጤና ይስጥልን ክቡራን አድማጮቻችን፣ Voice of Raya የራዮች ድምፅ በሚል የ YouTube channel ብቅ ብለናል። ሀገርኛ ጨዋታዎችን ከባህል ወጎቻችንና እሴቶቻችን በተጨማሪ ወቅታዊ ዜናዎቻችን አዋህደን ልናስቃኛችሁ ብቅ ብለናል። አስተያየትና ሀሳብ ለመስጠት ያመቻችሁ ዘንድ subscribe በማድረግ ቤተሰብ ይሁኑ። Voice of Raya ከተመቻችሁ share ና like በማድረግ አብሮነታችን እናጠንክር። የ Voice of Raya ዜናዎችን በዝርዝርም እናቀርባለን። አብራችሁን ሁኑ። በራያ አላማጣ የህወሓት ታጣቂዎች የአካባቢ ነዋሪዎችን በጥይት አቁስለዋል። በቅርቡ እስከ ትጥቁ ወደ ራያ አላማጣ የገባው የህወሓት ታጣቂ ቡድን በአላማጣ ከተማ ገጠራማ ቦታዎች ላይ የአካባቢ ወጣቶችና ነዋሪዎችን ድብደባና ማዋከብ በማድረግ በተጨማሪም በጥይት ሰዎችን እየመቱ እንደሆነ ከአካባቢው ያነጋገርናቸው ነዋሪዎች ገልጸዋል። ለ Voice of Raya ሀሳባቸውን የገለጹ የአካባቢ ነዋሪዎች አንድ የአካባቢ ወጣት በጥይት እግሩ በመምታትና የተለያዩ አካላቶች ላይ ድብደባ በመፈጸም ጥለውትም ሂደዋል።
ቦታው ማዛ ቀብር ሰላም አካባቢ በባላ መስመር እየወጡ 1 ሰዓት በ2 ሰዓት አካባቢ ምሽት በበረሃ ያሉ እነሱ ናቸው። ማን ይመጣል? ቁሙ ነው። ሌላ ምን ነገር ደወል የካል ነገር የለም። የት ናቸው? ፋጫ ነን። ከዛ መጡ ነግረናቸው ያለ ፖሊሶች ምን የሚያመጡት ነገር የለም። እግር በጥይት አንድ ቦታ ተመተዋል። ራሱን በበትር ተፈርክሷል። እዛ እኮ ነው ያለ ተኝተን ያለ ሆስፒታል ዞሮ ዞሮ በአንድ ጎን አካሉ ትንሽ አጥንት ተጎድተዋል እያሉ እዛ በየትምህርት ቤቱ በየምናምን ታሽገው ስላሉ እነሱ ናቸው እየወጡ ሰመጡ እንጂ ሌላው ማቤት።
አካባቢውም በመከላከያ ሰራዊትና በፌዴራል ፖሊስ እየተዳደረ ቢሆንም የህወሓት ታጣቂዎች እስከ ትጥቃቸው በከተማ እንደሚታዩ ነዋሪዎች ጨምረው ገልጸዋል። በራያ ህዝብ ላይ የሚፈጸመው ግፍና በደል መቼ ይሆን የሚያቆመው በማለት በምሬት የሚገልጹት ነዋሪዎቹ ከአላማጣ ከተማ የህወሓት ታጣቂዎች በራያ ህዝብ ላይ የሚፈጽሙት ግፍ ቀን በቀን እየጨመረ እንደሚሄድም ገልጸዋል። ይህም በህወሓት ታጣቂዎች ብቻ ሳይሆን በአማራ ጊዜያዊ አስተዳደር የጸጥታ ኃይሎች ጭምር የሚፈጸም መሆኑ ሲታይ በእንቅርት ላይ ጆሮ ደግፍ እንዲሆንም አድርጎታል። በዚህ ሰዓትም በራያ ህዝብ ላይ እየተፈጸመ ያለው ግፍ እንኳን ለተወለደና ሰብአዊ ፍጡር ለሆነ ሰው ሁሉ የእግር እሳት ሆኗል። ነገሩ እንዲህ ነው። በህወሓት ሰራዊት አባላትና አመራሮች በራያ ህዝብ ላይ በታሪኩ ደርሶበት የማያውቅ ግፍና መከራ ድብደባም እያደረሱ ይገኛሉ። ይኸውም የራያ ህዝብ ባህልና ወግ እሴት በማንቋሸሽ የባህል ልብስ ለብሶ የያዘው ዱላ ዘንግ አምጣ እያሉ ሲቀሙ፣ ይህም ሌላ ነገር ሳይሆን ባህላችን ስለሆነ ነው ብሎ የሚጠይቅ ሰውም ይደበድቡታል። የህወሓት አመራሮችና ታጣቂዎችም ትጥቃቸውን ይዘው ታጅበው በከተማ ውስጥ በነጻነት ሲንቀሳቀሱ ለምንና እንዴት ብሎ ማንም አይናገራቸውም። ሌላውም የገበያ መስሪያና መሸጫ ቦታዎች የራያን ተወላጅ እየቀሙ የራያ ሰው ላልሆኑ ነገር ግን ከትግራይ አካባቢ ለመጡ ሰዎችም እያደሉ ይገኛሉ። ከዚህም በማለፍ የቀበሌ ቤቶችን ከራያ ህዝብ እየቀሙ ከትግራይ አካባቢ ለሚመጡ ማደሉን ተያይዘውታል ያሉት የአካባቢ ነዋሪዎች በመላው ኢትዮጵያ የመማርና የማስተማር ሂደት ከመስከረም 6 ጀምሮ የተጀመረ ቢሆንም በአላማጣ ከተማ ግን እስካሁን እንዳልተጀመረ የገለጹት እኚህ ነዋሪ ምክንያቱም ስንጠይቃቸው በአላማጣ ከተማና በገጠራማ አካባቢ የሚገኙ ትምህርት ቤቶችም የህወሓት ታጣቂ ካምፖች እንደሆኑ የመማር ማስተማር ሂደቱ እንዲስተጓጎል እንዳደረጉ ለ Voice of Raya ተናግረዋል። ይህ ህገወጥ ድርጊት ለማስቆም እረ የፍትህ ያለ በሚል ሰሚ ያጣው የራያ ህዝብም በዚህ ልክ እየተሰቃየ ይገኛል። በከተማ ውስጥ የሚገኙ ትምህርት ቤቶች የህወሓት ወታደሮች ማረፊያ ካምፕ ብሎ ባስቀመጣቸው አካባቢዎችም ለምሳሌ 01 ቀበሌ ታዳጊዋ ኢትዮጵያ ትምህርት ቤት፣ 02 ቀበሌ ሰላም ትምህርት ቤት፣ 03 ቀበሌ ምስራቅ ትምህርት ቤትና 04 ቀበሌም ቴክኒክና ኮሌጅ ይገኙበታል። በእነዚህ ቀበሌዎችና አካባቢዎችም ከ12 ሰዓት በኋላ የተገኘ ግለሰብ ታፍኖ ይወሰድና በትጥቅ የታጀበ ድብደባም ይፈጸምበታል። በአጠቃላይም ከላይ የተዘረዘሩ ችግሮች ለማስረዳት እና ከተቻለም ለማስቆም የሀገር ሽማግሌዎችና የሃይማኖት አባቶች የተለያዩ ጥረት ቢያደርጉም አልተሳካም። እንግዲህ በራያ ህዝብ ላይ እየደረሰ ያለው ችግር ከሞላ ጎደል ከላይ የጠቀስናቸው የሚመስል ቢሆንም ይህ አስከፊ ግፍና በደል ለማስቆም በህዝብና በመንግስት መካከል መልካም ግንኙነት እንዲፈጠር የፌዴራል መንግስቱ ጣልቃ በመግባት እንዲታደጋቸውም ጠይቀዋል። በሌላ ዜና የፋኖ ቡድን ምንም አይነት ፖለቲካዊ ዓላማ የሌላቸው የራያ ተወላጆችና ዘርና ሃይማኖት ሳይመርጥ እየጨፈጨፈ ነው። የፋኖ ቡድን ምንም አይነት ፖለቲካ ዓላማ የሌላቸው የራያ ተወላጆችን ዘርና ሃይማኖት ሳይመርጥ እየጨፈጨፈ መሆኑን ከራያ አላማጣና አካባቢዎች የደረሱ መረጃ ያመላክታሉ። እኚህም ለደህንነታቸው ሲባል ስማቸው እንዲገለጽ ያልፈለጉት የአካባቢ ነዋሪዎች እንደገለጹት ህገወጡ የአማራ ክልል ጊዜያዊ አስተዳደር ከራያ አካባቢም በፌዴራል መንግስት ትዕዛዝ እንዲወጡ ከተደረገ በኋላ የንጹሐን ዜጎች እየጨፈጨፈና እያገተ እስከ 500 ሺህ ብር እየተቀበለ እንደሆነም ለሚዲያችን የገለጹት የአካባቢ ነዋሪዎች የፌዴራል መንግስት የራያን ህዝብ ደህንነት የመጠበቅ ግዴታው እንዲወጣም ጠይቀዋል። ምንም አይነት ፖለቲካዊ ዓላማ የሌላቸው የራያ ተወላጆች አልደገፋችሁኝም በማለት ከራያ አላማጣ ከወጣበት ቀን ጀምሮ በርካታ ንጹሐን እየጨፈጨፈ እያገተ ይገኛል ያሉት ነዋሪዎቹም ቡድኑ በባህሪው ትዕዛዙን የማይቀበሉና በጥርጣሬ የሚያያቸውን አካላት ዘርና ሃይማኖት ሳይመርጥ ሁሉንም እያጠቃ ይገኛል። በተለይ ደግሞ የራያ ህዝብ እኛ ራያ ነን በማለቱ ሰፋፊ ተቃውሞ ሲያደርግ የነበሩ ህዝቦች በመሆናቸው በተለየ ሁኔታም ጥቃት እየደረሰባቸው ነው። የፌዴራል መንግስቱ ህገወጥ የአማራ ክልል አስተዳደር ማስወጣት ከመጀመሩ በፊት ቢሆንም በግልጽ የተለያዩ ሰላማዊ እንቅስቃሴ በማድረግ በተለይም ስበር ራያ በመባል የሚታወቀው የአካባቢ ወጣቶች ሲቃወሙት እንደነበር ገልጿል። ከዚህ በኋላም ህገወጡ ፋኖና ህገወጡ የአማራ ክልል ጊዜያዊ አስተዳደር ዕጣ ፈንታ የከተመና ምንም አይነት እድል የሌለው ነው ያሉት እኚህ ነዋሪ የራያ ህዝብ በሐሰት ፕሮፓጋንዳ በማታለል ቡድኑ ተስፋ አልቆረጠም ነበር። አሁን እድል አግኝቶ ቡድኑ ንጹሐን ሲገድል የማየት እድል አግኝተዋል ሲሉም አክለው ገልጸዋል። ይሄ ቡድን ማንነታችን ራያ ራዩማ ነው በማለታቸው ብቻ እያፈነ በማሰቃየት እስከ 500 ሺህ ብር ከፍለው እንዲወጡ በማድረግ ለህዝቡ ደንታ የሌለውና ለልማትም የማይጨነቅ መሆኑ በግልጽም የሚያመላክት ነው። ይህ ቡድን የራያ መሰረተ ልማቶች ማውደምና ለአንድ ይሁን ለ2 ሳምንት ራሱ ማቆየት የሚችል ጦርነት ለማስቀጠል እንጂ የልማት ፕሮግራም በመቅረጽ ባለመሆኑ ጦርነት ከማካሄድ ወደኋላ እንደማይልም ገልጸዋል። ክቡራትና ክቡራን አድማጮቻችን፣ የዛሬ ፕሮግራማችን ይህን ይመስል ነበር። ቀጣይ በሌላ ፕሮግራም እስከምንገናኝ አብራችሁን ቆዩ።